ዛሬ ሌሎች ጉዳዮችን ሰርዤ እዚህ መገኘት ስላለብኝ መጥቻለሁኝ። እኔን አምጥቶ እናንተን አቆይቶ ያገናኘ እግዚአብሔር ክብርና ምስጋና ይግባው። በድጋሚ ቅድም ወጣቶቹ የዘመራችሁ ልጆች አላችሁ፣ ወጥታችኋል። የመጀመሪያ መዝሙራችሁ በሉት። ንጹሕ ጾመ፣ ጮክ ብላችሁ። እግዚአብሔር ይስጥልኝ። ቃለ ሕይወት ያሰማል፣ ያሳድጋችሁ እግዚአብሔር። ከቤቱ ያጥፋችሁ፣ ብዙ ተተክላችሁ አብባችሁ አፍርታችሁ ለውጤት ያብቃችሁ። እማማ አባባ ለመባል ያብቃችሁ። መዝሙሩ አጭር፣ ግልጽ፣ ቀላል፣ ታላቁ ሊቅ ቅዱስ ያሬድ የዛሬ 1500 ዓመት የዘመረው፣ ንባቡ የተዋበ፣ ምስጢሩ ያማረ፣ ልብ የሚኮረኩር፣ ስሜትን የሚነካ፣ የት ነው ያለሁት? ምን እያደረግኩ ነው? ጾሜ ምን አይነት ነው? እንዴት አይነት ጾም እየጾምኩ ነው? የምጾመው ጾም ጾም የሚያስቀምጠውን መመዘኛ የሚያሟላ ነው ወይ ብለን እንድንጠይቅ የሚያደርግ መዝሙር ነው። ምዕመናን፣ እንዲያው በዚህ ትንሽ ነገር ለመናገር የምፈልገው በዚህ ዙሪያ ነው። ወንጌሉ ከዚሁ ጋር የተያያዘ ነው። በተዘዋዋሪ መንገድ ልጆቹ ያሉት ወይም ቅዱስ ያሬድ ያለው፣ እነሱ ደግሞ ከአባታቸው አግኝተው ያሉት ምንድን ነው? ንጹም ጾመ በሉ እስኪ። ጮክ ብላችሁ ንጹም፣ ንጹም፣ ንጹም። እኔ የምለው በሉ። ንጹም ጾመ ወናፍቅር ቢጸነ ወንትፋቀር በበይናቲነ። ግልጽ ነው፣ ታውቋታላችሁ። ጾምን ምን እናድርግ? ምን እናድርግ? ጾምን ምን እናድርግ? እንጹም። ጾምን ምን እናድርግ? እንጹም። ስንጾም ግን ሁለት መለኪያዎች ተቀምጠውልናል። አንደኛ ናፍቅር ቢጸነ። ቢጽ ማለት ጓደኛ ማለት ነው። ጓደኛ ማለት ሰው ማለት ነው። በገጠር በር ላይ አንድ ሰው ሲለምን ምን መጣ ነው የሚባለው? ገጠር ያደገ አገር ቤት የነበረ ሰዎች ምን መጣ ይባላል? አቤት፣ ለድሃ ስንሰጥ ለማን ሰጠን ነው የምንለው? የኔ ቢጤ። የኔ ቢጤ ማለት እኮ የኔ ጓደኛ ማለት ነው። ቋንቋው እንዴት የተዋበ እንደሆነ ይገርማችኋል እኮ። የማን ጓደኛ ነው ያ ሰውዬ? አንተ እየመጸወትክ ነው አይደለ? በተዘዋዋሪ መንገድ ያ ሰውዬ ለአንተ ምንህ ነው? ጓደኛ ነው። ምስጢሩ ምን ማለት መሰላችሁ? አንተም ነገ ዙረህ የኔ ቢጤ የማትሆንበት ምክንያት የለም ማለት ነው። ምክንያቱም የሆነ ጊዜ ሲመጸውቱ የነበሩ ሰዎች የሆነ ጊዜ ወደ ተመጽዋችነት አልወረዱ? የሆነ ጊዜ ይገዙ የነበሩ ሰዎች የሆነ ጊዜ ወደ መገዛት አልወረዱ? የሆነ ጊዜ ያንቀጠቅጡ፣ ያሸረግዱ፣ ያሰግዱ የነበሩ ሰዎች የሆነ ጊዜ ከስልጣን ወርደው ከወንበር ተንሸራተው በማንቀጥቀጥ ፋንታ መንቀጥቀጥ፣ በመስገድ ፋንታ፣ በማሰገድ ፋንታ የተሰገደላቸው የሉ? ጤነኛ የነበሩ በሽተኞች፣ መልከ መልካም የነበሩ መልካቸው አልፎ፣ ሀብታቸው ረግፎ፣ ማንነታቸው ጠፍቶ ተጎሳቁሎ ያውቃል። ዓለም የለውጥ መድረክ ነው፣ ታውቁታላችሁ። ያዘኑ ይደሰታሉ፣ የተደሰቱ ያዝናሉ። ያገኙ ያጣሉ፣ ያጡ ያገኛሉ። የተሾሙ ይሻራሉ፣ የተሻሩ የወደቁ ይነሳሉ። የዓለም ጠባዩ ይሄ ነው። እንደሚመሽ እንደሚነጋው፣ በጋ ከክረምት እንደሚፈራረቀው ሁሉ በእኛም ሕይወት ውስጥ ሐዘን፣ ደስታ፣ ማግኘት ማጣት፣ ሹመት ሽረት፣ ትርፍና ኪሳራ፣ ጤንነትና በሽታ ይፈራረቅብናል። እና ምንድነው? ወናፍቅር ቢጸነ። ቢጽ ምን ማለት በግዕዝ ጓደኛ፣ ባልንጀራ ማለት ነው። ባልንጀራ ማለት ደግሞ የኔ ጓደኛ የማን ነው? ሰው። ሰው ማለት ምን ማለት? እንደኔ ከአራቱ ባህርያተ ሥጋ፣ ከእሳት፣ ከነፋስ፣ ከውሃ፣ ከመሬት፣ ከአምስተኛ ባህርየ ነፍስ የተፈጠረ፣ የሚበላ፣ የሚጠጣ፣ የሚርበው፣ የሚያዝን፣ የሚደሰት፣ የሚያጠፋ፣ የሚያለማ፣ ስህተት፣ ትክክለኝነት፣ ኃጢአት፣ ጽድቅ፣ ርኩሰት፣ ቅድስና የሚስማማው እንዳንተ ያለ ማለት ነው። ስለዚህ ጾምን ንጹም አለና ቅዱስ ያሬድ ምን አለ? ቀጥሎ ምን አለ? ወናፍቅር ቢጸነ፣ ማንን እንውደድ? ወንድማችንን እንውደድ።
ወንድምን ካልወደድን ጾማችን ትርጉም የለውም ማለት ነው። በሌላ ቦታ ደግሞ ይኸው ራሱ ቅዱስ ያሬድ ምን ብሏል? በምንጾምበት ጊዜ ይላል ቅዱስ ያሬድ፣ በምንጾምበት ጊዜ ዓይን ይጹም፣ አፍ ይጹም፣ ጆሮ ይጹም፣ እጅ ይጹም፣ እግር ይጹም፣ ልብ ይጹም፣ ሕዋሳት በጠቅላላ ተመካክረው ይጹሙ ይላል። ታውቃላችሁ፣ ሰው ኃጢአት የሚሰራው በሁሉም ሕዋሳቱ ነው። ታውቃላችሁ አይደል? ትልልቆቹ ታውቃላችሁ። ለምሳሌ እንደው አንድ ወንጀል ልንሰራ ብንፈልግ ወይ እንደው ከሆነ ሴት ጋር ከሆነ ወንድ ጋር ተቀጣጥረን የሆነ ኃጢአት ለመስራት ብንፈልግ ስልክ ነው የምንደውለው አይደል? እየሰማችሁ ነው? እሺ፣ ስልክ ስንደውል መጀመሪያ ቁጥሩን የሚያየው ማን ነው? ማን ነው? ቁጥሩን የሚነካው ማን ነው? እሺ፣ ጆሮ። መጥራት አለመጥራት የሚያጣራው ማን ነው? ስልክ ሲነሳ የሚሰማው ማን ነው? እሺ፣ ጆሮ ሰምቶ ሀሎ ይላል። ሀሎ የሚለው ማን ነው? አንደበት፣ ምላስ። አንድ ትናንት እየተናገርኩ ነበር አንድ ቦታ። አንደበትና ምላስ ይለያያል። ይሄ አቃጣሪው፣ ለብላባው፣ አቃጣዩ፣ ጦረኛው፣ ተሳዳቢ መርዝ የሚተፋው ምላስ ይባላል። ቁም ነገር የሚናገረው የሚያስታርቀው ደግሞ አንደበት ይባላል። አንደበተ ርቱዕና ፍየል ምላስ ምን ማለት ነው? ፍየል ምላስ ምን ማለት ነው? ቅልብልብ ማለት ነው አይደል? ቅልብልብ ማለት ነው። እና ልክ እነዚህ የስሜት ሕዋሳት ቅድም እንዳልኳቸው አሁን ስልኩ መጥራቱን እና ከዛ ሀሎ መባሉን የሚያረጋግጠው ማነው ብያለሁ? አቤት ጆሮ። ከዛ በኋላ ሀሎ መባሉን ጆሮ ካረጋገጠ በኋላ ከዚህ በኩል አቤት የሚለው ማን ነው? አቤት አንደበታችን፣ ምላስ። አሁን ለዚህ ለኃጢአት ስለሆነ ምላስ ነው፣ አንደበታችን ምላስ። ከዛ በኋላ የሆነ ቦታ ቀጠሮ ይያዝና ወደ ቀጠሮ ቦታ የሚሄደው ማን ነው? አቤት እግር። ልብስ የሚያወልቀው ማን ነው? አቤት እጅ። አሁን እስኪ ከሰውነት ክፍሎቻችን በዚህ ኃጢአት ያልተሳተፈ አለ? አለ? የለም። እና ቅዱስ ያሬድ የሚለው ምንድን ነው? ንጹም ጾመ ይልና ምንድን ነው? ስንጾም የስሜት ሕዋሳት ተስማምተው ተግባብተው ይጹሙ። አፍ ብቻውን ወተት አልጠጣም፣ ስጋ እንቁላል አልበላም ቢል ውጤት የለውም። ዓይን ካላረፈ፣ ጆሮ ካላረፈ፣ ምላስ ካላረፈ፣ እግር እጅ ካላረፈ ጾማችን ይፈርሳል ማለት ነው። አይታችኋል። ገነት ሊቃውንት እመቤታችንና ሔዋንን ሲያነጻጽሩ እንዲህ ይላሉ። ሔዋን በገነት ነበር የምትኖረው፣ ታውቁታላችሁ። ገነት ማለት መልካም መዓዛ ያለበት፣ እግዚአብሔር የነገሰበት፣ መላእክት የሚመላለሱበት፣ እረፍት ሰላም የሰፈነበት፣ ምስጋና ቅድስና የሰፈነበት፣ ጭንቀት ሁከት የሌለበት፣ የአየር ጠባይ የማይለዋወጥበት፣ የኢኮኖሚ የፖለቲካ ቀውስ የሌለበት፣ መግፋት መገፋት፣ መበደል መበደል የሌለበት፣ አሳዳጅ ተሳዳጅ፣ ተፈናቃይ አፈናቃይ የሌለበት፣ አልቃሽ አስለቃሽ የሌለበት፣ ዳኛ ፖሊስና ሌባ የሌለበት ንጹህ ቦታ፣ የነፃነት ቦታ ነው ገነት። እዚያ ሆና ሔዋን በሰላም እየኖሩ ሳለ 7 ዓመት ሙሉ አዳም ሔዋን በዚህ በጣም ሊተረጎም ሊብራራ በማይችል ዘላለማዊ ደስታ በሚመስል እየኖሩ ሳለ ሔዋን ከዕለታት አንድ ቀን በሰይጣን ጥቆማ በለሱን አየችው። የሚገርማችሁ ነገር እኮ ያንን በለስ ሔዋን ከዛ በፊት ደጋግማ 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 በዓይኗ አይተዋለች፣ በእጇ ነክተዋለች፣ በአጠገቧ አልፋለች እኮ። ነገር ግን ሰይጣን ጥቆማ እስከሚሰጣት ድረስ አተኩራ አላየችውም ነበር። የቅጠሉ ምን አይነት ነው? ፍሬው ምን አይነት ነው? ዛፉ ቁመቱ፣ ርዝመቱ፣ ውበቱ ምን እንደሆነ አጢና አታውቀውም ነበር። ሰይጣን መረጃውን ከሰጣት በኋላ ግን አተኩራ ማየት ጀመረች። ወሬት ከመ ሠናይ መልኩ እንደሚያምር አየችው። ማን አሁን የሔዋን ዓይኗ ምን ሆነ ማለት ነው? እየሰማችሁ ነው? ዓይኗ አመነዘረ ማለት ነው። ዓይኗ ወንጀል ሰራ ማለት ነው። ከዛ ቀጥሎ ዓይኗ አየና እጇ አፍንጫዋ ሽታውን የበለሱን ሽታ ሽቷል። እጇ የበለሱን ፍሬ ቆረጠ። ልብ አድርጉ፣ እያንዳንዱ የሰውነት ክፍሎቿ ወንጀል እየሰሩ ነው። ዓይኗ አየ፣ አፍንጫዋ ሸተተ፣ እጇ የበለሱን ፍሬ ምን አደረገ? ቆረጠ። ከዛ ቆረጠችና ወዴት ወሰደችው? ወደ አፏ። ያኘከው ማን ነው?
ጉሮሮ፣ በጠቅላላ የሰውነት ክፍሎቿ ረከሱ አሉ አባቶቻችን። ከዛ እግሯ ወደ በለሱ ገሰገሰ፣ እጇ የበለሱን ፍሬ ቆረጠ፣ ዓይኗ የበለሱን ፍሬ አየ፣ አፍንጫው የበለሱን ፍሬ አሸተተ፣ ምላሷ የበለሱን ጣዕም ቀመሰ፣ ጥርሷ አኘከ፣ ጉሮሯ ዋጠ፣ ከራስ ፀጉሯ እስከ እግር ጥፍሯ በለስ ባመጣው መዘዝ እርግማን ተበከለች፣ ቆሸሸች፣ ረከሰች፣ ወድቃ ጣለችን፣ ተሰዳ አሳደደችን። ለመርከሳችን ለመውደቃችን ምክንያት ሆነች ማለት ነው። በግልባጩ ደህና አደራችሁ? እየሰማችሁ ነው በደንብ? አሁን በግልባጩ ድንግል ማርያምን ውሰዷት እስኪ። ሔዋን የበለሱን ፍሬ አየች ብያችኋለሁ። የድንግል ማርያም ዓይን ግን በበለሱ ፍሬ ምክንያት የመጣውን ፍዳ የሚደመስሰውን የሚያጠፋውን ኢየሱስ ክርስቶስን አየች። በመጀመሪያ እንደውም የበለሱን ጥቆማ የሰጠ ሰይጣን ነው ብያችኋለሁ። የሔዋን ዓይኗ የተገለጠ በመጀመሪያ ማንን በማየት ነው? ሰይጣንን በማየት ነው። ድንግል ማርያም ደግሞ በሉቃስ ወንጌል ምዕራፍ 1 ላይ እንደተጻፈው ቅዱስ ገብርኤልን በማየት ነው። ሔዋን የወደቀውን መልአክ አይታ ይዛን ወደቀች። ድንግል ማርያም የቆመውን ቅዱስ ገብርኤልን አይታ አቆመችን፣ ከወደቅንበት አቆመችን ማለት ነው። የሔዋን ዓይን የበለሱን ፍሬ አየ፣ የሰይጣንን አየ። የድንግል ማርያም ዓይን ቅዱስ ገብርኤልን አየ፣ ፍሬ ሕይወት ክርስቶስን አየ። የሔዋን ጆሮ የሰይጣንን ቃል ሰምቶ የሞት ምክንያት የሆነ ቃየልን ወለደ። የድንግል ማርያም ጆሮ የቅዱስ ገብርኤልን ቃል ሰምቶ በሞት ላይ የነገሰ ሞቱን በሞታችን ያጠፋ ክርስቶስን ወለደች። ሔዋን የበለሱን ፍሬ ቆረጠች፣ ለእኛም መቆረጥ ምክንያት ሆነች። ድንግል ማርያም ፍሬ ሕይወት ክርስቶስን ታቅፋ እኛም በእሷ እቅፍ በልጇ እቅፍ አስገባችን። ሔዋን ወደ በለሱ ፍሬ ገሰገሰች በእግሯ፣ የድንግል ማርያም እግር ወደ ቤተ መቅደስ ገሰገሰ። ሔዋን የዲያብሎስን ድምፅ ሰማች። ድንግል ማርያም የማን ድምፅ ሰማች? የቅዱስ ገብርኤልን ድምፅ ሰማች። አያችሁ፣ የሔዋን ድንግልና ከራስ ፀጉሯ እስከ እግር ጥፍሯ ሁሉ ፈራረሰ ማለት ነው። ምዕመናን፣ የዓይን ድንግል አለ፣ የጆሮ ድንግል አለ። እንዲያውም ኢዮብ የሚለው ዓይነ ድንግል ነበር ይላል። የዓይን ድንግልና መቼ ይፈርሳል? ዝሙቱን ክፋቱን ስናይበት። የጆሮ ድንግልና መቼ ይፈርሳል? ሐሜቱን ስንሰማበት። የእጅ ድንግልና መቼ ይፈርሳል? የማይገባን አካል የማይገባ ላይ ስንፈርም፣ የሰው ገንዘብ ስንሰጥ የእጃችን ድንግልና ይጠፋል። የእግር ድንግልና መቼ ይጠፋል? ወደ ዝሙት ቤት፣ ወደ ድራጉ ቤት፣ ወደ ቆሻሻ ቦታ፣ ወደ ጠንቋይ ቤት ስንሄድበት የእግራችን ድንግልና ይጠፋል። የምላሳችን ድንግልና መቼ ይጠፋል? ስናማ፣ ሐሜተኛ ስንሆን፣ ጦረኛ ምላስ፣ ደህና አደራችሁ። የምላስ ድንግልና ይጠፋል። ድንግል ማርያም ሁልጊዜ ምን በሚዲያም ደግሜ ደጋግሜ ደግሜ ደጋግሜ ተናግሬዋለሁ። ድንግል ማርያም ከራስ ፀጉሯ እስከ እግር ጥፍሯ ይቀረሽ የማትባል ውብ ናት። በሐሳብሽ ድንግል ነሽ፣ በሥጋሽ ምንድን ነሽ? ድንግል ነሽ። ሁለመና ድንግል፣ ሁለንተናዊ ድንግል፣ ሁለንተናዊ ድንግል፣ ሁለመናዋ ድንግል የሆነ ማለት ይሄ ቦታ ቆሽሾባታል፣ ይሄ ቦታ ተሳስቷል የማትባል ቁጥብ፣ ክብ፣ ሙዳየ ምስጢር፣ መዝገበ ምስጢር፣ እግዚአብሔርና እሷ ብቻ የሚያውቁትን መለኮታዊ ምስጢር ተሸክማ አፍና ደብቃ ሰውራ የያዘ የሚለፈልፍ ምላስ፣ የሚቅበዘበዝ ዓይን፣ የሚቀዠቀዥ እግር፣ የሚውለበለብ እጅ የሌላት፣ እግሯ የሰከነ፣ ዓይኗ የሰከነ፣ ልቧ የሰከነ። ጸሎቷን ሰምታችሁታል። ሰው ነፍሴ እግዚአብሔር ምን ታደርገዋለች? ኧረ ነገሩን ሰውነቴ ነፍሴ ምን ታደርገዋለች? እግዚአብሔር ምን ታደርገዋለች? ታከብረዋለች። መንፈሴ በአምላኬና በመድኃኒቴ ምን ታደርጋለች? ሐሴት ታደርግ፣ ደስ ይላታለች። የሔዋን ተቃራኒ ማለት ነው። ስለዚህ ቅድም እንደነገርኳችሁ ልጆቻችን ሲዘምሩ ምን አሉ? ጾም እንጹም መልካም ነው፣ የጾምን ነው፣ ስጋ አንበላም፣ ወተት አንጠጣም፣ ውስጥ ማነው እንቁላል አንበላም። አጠቃላይ ሰውነትን ሊገነቡ ለመጥፎ ነገር ሊያነሳሱ የሚችሉትን ሁሉ ነገሮች ትተናል። ነገር ግን የምግብ ለውጥ እንዳይሆን ጥንቃቄ ማድረግ አለብን። አንዳንድ ጊዜ አሁን እዚህ ከተማው ላይ በዚህ በአዲስ አበባ ትልልቅ ቦታ በጾም ወቅት ተጠርቼ ስሄድ እውነቱን ለመናገር በፍስክ ከሚጠሩ ይልቅ እኔ በጾሙ ሲጠሩ ደስ የሚል መብላት ለምንፈልገው ማለት ነው። ጾም ለምንፈልጉት አይቻልም።
እኔ የሚሰራው የምግብ አይነት ስጋ ምን አባቱ፣ ዶሮ ምን አባቱ፣ እንቁላል ምን አባቱ የሚያሰኝ ምግብ ነው። እንዴት ሲጣፍጥ ብታዩ እኔ ደስ ነው የሚለው። በነገራችን እያማረኩኝ አይደለም። ይህም ሰምታችሁ ደግሞ ምግብ እንዳትጨርሱብን አደራችሁ። እኛ መጥፎ መረጃ እየሰጠናችሁ አይደለም፣ ግን ምግቡ ተተክቷል። አሁን ደግሞ አይታችሁታል አይደል? የጾም ክትፎ መጥቷል፣ የጾም ወተት መጥቷል። ሁሉን ነገር እንደው አንዱን መታገስ አቅቶ ስጋ እንኳን እንትን እንዳይለን artificial ስጋ መጥቷል። ታውቃላችሁ አይደል? Artificial እንቁላል አለ፣ artificial ወተት አለ፣ artificial ያለ ምን ነገር አለ። አያችሁ፣ ይሄ ጥሩ ነው፣ መልካም ነው። እግዚአብሔር ይክበር ይመስገን። የሰጠንን በልተን እናመሰግነዋለን። ነገር ግን ልጆቻችን ሲዘምሩ ምን አሉ? ንጹሕ ጾመ ብቻ ብሎ አላቆሙም። ቅዱስ ያሬድ ሲዘምር ወናፍቅር ቢጸነ፣ ወንድማችንን ምን እናድርግ? እንውደድ። ወንድም ማለት ቢጤ፣ ቢጽ ማለት ጓደኛ፣ በተፈጥሮ የሚመስለን፣ ሰውን በሚመስለን፣ እንደሚርበን የሚርበው፣ እንደሚጠማን የሚጠማው፣ እንደሚበርደን የሚበርደው፣ እንደምንጨነቅ የምንጨነቀው፣ እንደሚጎልብን የጎደለበትን ወንድማችሁን እዩት፣ ጎብኙት፣ ጠይቁት፣ እንባውን አብሱለት፣ ጥያቄውን መልሱለት፣ ጉድለቱን ሙሉለት፣ ቁስሉን ፈውሱለት፣ ቁማችሁ አዳምጡት፣ ስሙት፣ የት ወደቅ፣ ምን እያደረግክ ነው ብላችሁ ጠይቁት። ይሄ ነው ክርስቶስ ያለው። ከዛ በኋላ ወንትፋቀር በበይናቲነ፣ እርስ በርሳችን ምን እንሆን? እንዋደድ፣ ያለምንም ድንበር፣ ያለምን ከዚህ በፊት አስተምሬያለሁ። ፍቅር ሁለት አይነት ፍቅር አለ ባለም ላይ። ስንት አይነት ፍቅር አለ አልኳችሁ? ደህና ዋላችሁ? ሶስት፣ ሁለት አይነት ፍቅር አለ። አንዱ መልስ የሚፈልግ ፍቅር ነው። አንዱ መልስ የማይፈልግ ፍቅር ነው። መልስ የሚፈልግ ፍቅር የሚባለው በእጮኛና በእጮኛ፣ በባልና ሚስት መካከል ያለው ፍቅር ማለት ይሄ መልስ የሚፈልግ ፍቅር። ለምሳሌ አንቺ እወድሃለሁ ስትዩ መልሶ ምን ማለት አለበት? ንገሩ። ባልሽ አሁን የኔ ፍቅር እወድሃለሁ፣ እሞትልሃለሁ ስትይ ምን ማለት አለበት እሱ? አመሰግናለሁ ብሎ ከቆመ ሴቶች ራሳችሁ ገምቱ። እኔ በሉት እስኪ፣ እኔ እወድሻለሁ፣ እሞትልሻለሁ ማለት ነው። ማን ሞቶ ማን ይቀር? ይሄ መልስ የሚፈልግ ፍቅር ይባላል። በነፃ ፍቅር አለ። ወደዳት ትውደድህ፣ ውደጂው ይውደድሽ የተባለ ይሄ መልስ የሚፈልግ ፍቅር። እኔ ሚስቴን ስወዳት እሷ ካልወደደችኝ፣ እሷ ስትወደኝ እኔ ካልወደድኳት መለያየት ነው። በቃ አለቀ። ምንም ትርጉም የለውም። ሁለተኛው ፍቅር ግን ምን አይነት ነው? መልስ የማይፈልግ ፍቅር። አፍቅሩ ጸላእተክሙ፣ ጠላቶቻችሁን ውደዱ ሲል ክርስቶስ እነሱ ይውደዷችሁ ብሎ መልሱን አልነገረም። እናንተ ውደዷቸው እንጂ የተባልነው እነሱ ይውደዷችሁ አልተባለም። ሊወዱንም ሊጠሉንም ይችላል፣ መብታቸው ነው። እንደውም የዮሐንስ አፈወርቅ የተባለ ታላቅ ሊቅ ምን ይላል መሰላችሁ? ጠላታችሁን ውደዱ ብሏል ጌታ። እኔ ጠላቴን እየወደድኩት ነው። እኔ እየወደድኩት በሄድኩኝ ቁጥር እሱ የበለጠ እየጠላኝ ቢሄድስ ምን ላድርግ ብሎ ይጠይቃል። እሺ እናንተ መልሱ እስኪ። በዚህ በኩል ማን ነው? ከምዕመናን አባቶች የለም? ንገሩ። ማን ነው? ስሞቱ ንገሩ። አንድ ሰው። ናትናኤል። ደህና አደሩ። ስንት ዓመቱ ነው? 51። ለአንቱ በቅተዋል። ከ50 በታች እኔ አሁን በዚህ አንድ ሰው 50 እንዳለ ናቲ የሚለው እሱ አይቀርም። በነገራችን ላይ ባለስልጣን ትልቅ ሰው በእድሜ የገፋ ሰው አይቆላመጥም። እየሰማችሁ ነው። እኔ አሁን አንድ ቀን የ65 ዓመት ሽማግሌ ናቸውና ደሬ ይላቸዋል አንድ ሰው። ደረጀ ሰው ከ50 ዓመት ከሞላ በኋላ በሙሉ ማዕረጉ ነው የሚጠራው። ሴትና ሕፃን የሚቆላመጠው በእውነቱ ነውር ነው። ያለ ናቲ ሲሎት አይቀበሉ። አቶ ናትናኤል ደህና አደሩ። እየሰሙኝ ነው። የቅድሙ ጥያቄ ሰምተውኛል። ምን ብዬ ነበር የጠየቁት? እስኪ እናንተ ንገሩ። ዮሐንስ አፈወርቅ ይኸውልዎት፣ ለምሳሌ እኔ እርስዎ ጠላትዎት ነኝ አይደለም? ጠላትን ውደድ ተብሎ የለም? እርስዎ እየወደዱ የእርስዎ ፍቅር እየጨመረ ሄደ፣ የእኔ ክፋት እየጨመረ ቢሄድስ ምን ያደርጋል? ለአቶ ናትናኤል ነው። አቶ ናትናኤል ጥያቄ ገብቶታል። እርስዎ እየወደዱኝ ነው፣ እኔ የበለጠ እየጠላሁት ብሄድ ምን ያደርጋል? ጨምሬ እወድዎታለሁ። እንዳልዎት ያድርግልኝ። አለቃ ገብረሐና እንዳልኩሽ አድርግልኝ አሉ ይባላል። ብጉንጅ ይዟቸው ብጉንጅ እንዲህ ሲል ምን ምልክት ያሳያል? ብጉንጅ ያሞጠሙጣል አይደል? እና ሴትዮዋ ትንሽ አፏ ሞጥሞጥ ያለውና እንደው እግዚአብሔር ይማረዎት አሁን በስሎልዎታል አለቻቸው ይባላል። እና እንዳፍሽ አድርግልኝ አሉ ይባላል። ሰውዬው ተንኮለኛ ሰው እና እንዳፍዎት ያለው እውነትዎትን ነው። ዮሐንስ አፈወርቅ ያለው ልንገሮት አቶ ናትናኤል፣ ሌሎቻችሁ ጠላቴ አንተ እየወደድከው እሱ የበለጠ እየጠላ ከሄደ አንተ ወደ ክርስቶስ እሱ ወደ ዲያብሎስ እየቀረባችሁ ነው። የአንተ ዋጋ እየጨመረ ሄደ፣ የእሱንም ፍዳው እየጨመረ ያገባሃል። ምክንያቱም እኛ ውደዱ ነው ውደዷችሁ ነው የተባለው። ንገሩ። ውደዱ ነው ውደዷችሁ ነው የተባለው። የእኛ ድርሻ ምንድን ነው? የእኛ ድርሻ ምንድን ነው? ስንጣላ እኛ ይቅርታ እያደረግን ያ ሰውዬ ይቅር አልልም ቢለን ማን ነው የሚጎዳው? እሱ ነው የሚጎዳው። የአንተ ድርሻ ይቅር ማለት እንጂ እሱ ይቅር እንዳለህና እንዳላለ ማጣራት አይጠበቅብህም። ለዚህ ነው ሰሎሞን በብሉይ ኪዳን፣ ቅዱስ ጳውሎስ በሐዲስ ኪዳን እንዲህ ብለው ተናገሩ። ለእመ ርኅበ ጸላኢከ አብልዖ ወለእመ ጸምአ አስትዮ ወዘንተ ለእመ ገበርከ አፍሃመ እሳት ታስተጋብእ ዲበ ርእሱ። ጠላትህ ቢራብ፣ ጠላትህ ቢራብ ምን በለው? አሳደው። ቢጠማ ማንን? ማንን? ቢርበው ምን አድርገው? ቢጠማውስ አጠጣው። ይሄን ስታደርግ፣ ይሄ ጠላት እየራበው ስታበላው፣ እየጠማው ስታጠጣው፣ ጠላቱ እንደሆነ እያወቀ ካበላኸው ካጠጣኸው ሁለት አይነት ሀሳብ ይመጣበታል ይሄ ሰውዬ። አንደኛው ቅድመ መንፈስ ልቡ ሲቀናለት ምን ብሎ ያስባል? ይሄ ሰውዬ እኮ እየጠላሁት የሚወደኝ፣ እየራቅሁት የሚያቀርበኝ፣ እያዋረድኩት የሚያከብረኝና እንደምጠላው እያወቀ የሚያበላኝ በዚህ ክብር እንደሚገኝ ቢያውቅ ነው፣ እኔ ስለምን አልለወጥም ብሎ ክፋቱን ትቶ ጥላቻውን ትቶ ከወደደ ሁለታችሁ አተረፋችሁ። እየሰማችሁ ነው። ነገር ግን ይሄ ሰውዬ እያበላኸው እያጠጣኸው ጠላቱ እንደሆነ እያወቅህ ያን እያደረክለት የበለጠ ክፋቱ እየጨመረ ይሄ ጅል በሱ ሞኝ ስለሆነ የሚያደርገው እያለ በአንተ የሚዘባበትብህ ከሆነ አፍሃመ እሳት ታስተጋብእ ዲበ ርእሱ። እንጀራ አይደለም ያበላኸው፣ ውሃ አይደለም ያጠጣኸው፣ አንተ ትጸድቅበታለህ፣ እሱ ይቃጠልበታል። ምን ችግር አለ? እየሰማችሁ ነው። እኔ ብዙ ጥያቄ ጠይቃለሁ። እንደው ይቅርታ ጠይቄው ነበረ፣ እሱም እምቢ አለ፣ እሷ እምቢ አለ። ችግር ምን አገባህ አንተ? አንተ የራስህ ፋይል ዝጋ፣ እሱ ፋይሉን አልዘጋም ካለ በሰማይ ይዘጋል። ምን ችግር አለ? ሲኦል ይወርዳል፣ ገሃነም ይነዳል። ምክንያቱም ባለቤቱ ያለው ውደዱ እንጂ ይውደዷችሁ አላለ፣ አፍቅሩ እንጂ አፍቅሯችሁ አላለ። መልስ የሚፈልግና የማይፈልግ ፍቅር ብያችኋለሁ አይደል? መልስ የሚፈልገው ፍቅር ምን አይነት ነው? አቤት፣ የእጮኝነት። ለምሳሌ አንቺ ያልሽው እጮኛ አንቺ ስትንከባከቢ ብላልኝ ጠጣልኝ ስትል አፈር ብይ ካለሽ ቀጥለሽ መውጣት ነው። በቃ መተው። አየለ ከበደ ይመጣል። ምን አስጨነቀሽ አንቺ? መለወጫ የለም። ድንግል ማርያምና ክርስቶስ ሌላ ሁሉ በወርቅ የተሞላ። አስቴር ብትል ወርቄ ትመጣለች። አየለ ከበደ ይመጣል። እግዚአብሔር ክፋታችን ስላወቀ መቀየሪያ ያስቀምጦለታል። ይገርማችኋል። ተንኮለኛ ስለሆነ እኛ። ስለዚህ መልስ የማይፈልገው አንቺ እኔን ውደጂ፣ እኔን ውደድሽ፣ ብጠላሽ የሚያገባሽ የለም፣ ብትጠይኝ የሚያገባኝ የለም፣ ውደዷቸው እንጂ ይውደዷችሁ አላለም። ስለዚህ ምዕመናን ጾማችን ውጤታማ እንዲሆን መታረቅ፣ መወያየት፣ መነጋገር፣ የይቅርታ ልብ እንዲኖረን፣ ቅድም እንዳልኳቸው የስሜት ሕዋሳት ተመካክረው እንዲጾሙ፣ ጆሯችን ምስጋና እንዲሰማ፣ ሰውን እንዲወድ፣ ሰውን እንዲያመሰግን፣ እግዚአብሔር እንዲያመሰግን፣ ዓይናችን በጎ ነገር እንዲያይ። አሁን ይህን ሰው እውነቱን ለመናገር አሁን እስኪ ከዚህ ወጥታችሁ አሁን እዚሁ ናችሁ መቼ ወጥታችሁ ቲክቶክ እስከምታዩ አልጨነቃችሁም? ዩቲዩብ እስከምትሰሙ አልጨነቃችሁም? እኛ ራሱ ጨንቆናል። ጳጳሳቱ ጨንቋቸዋል ነው የምላችሁ። ጠቅላላ የታመሙ አይዟችሁ፣ እናንተ የተለየ በሽታ ይዟችሁ መስሏችሁ እንደሆነ አፋችሁ እንዳታፍሩ። የጠቅላላ በሽታ ነው የተያዝነው። ካህናቱ ቤተ መቅደስ ዕዳ ገብተናል። ስልኩን ቅዳሴ ቀድሶ እስከሚወጣ ጣይ ሆኖበታል። ምን ተፈጥሮ እንዳደረ ለመስማት ነው። መከራ ላይ ያየ ነው። እኔ ደግሞ ወደፊት እንደውም እኔ ከስጋ ከቅቤ አንጻር ራሱ ስልኩ ጹሙ ብሎ ፍትሐ ነገሥት ሳይጻፍ አይቀርም ወደፊት። እኔ እሱ ሁሉ መጾም ያለብን ይመስለኛል። እና እዛ ላይ የምታዩት ምንድን ነው? ምስጋና ታያላችሁ፣ ውዳሴ ታያላችሁ። ጥላቻ፣ እርግማን፣ ክፋት፣ ተንኮል፣ ኃጢአት፣ ርኩሰት ነው የሚሰማው። ይሄን ያየ አይነት ታዲያ ድንግል ፈረሰ አልፈረሰ?
ፈረሰ አልፈረሰም? ይህን የነካካ እጅ ድንግልናው ፈረሰ አልፈረሰም? ፈርሷል። የድንግል ማርያም ሁለንተናዊ አካሏ ድንግል ነው የምንለው ከዚህ ሁሉ የራቀ ስለሆነ ነው። ስለዚህ አንድ ጊዜ መልሰውና ንጹም ጮክ ብላችሁ ምን እናድርግ? ምን ማለት ነው? ንጹም ጾም ምን ማለት ነው? ጾም እንጹም። በዚህ በኩል ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስንዷ ታላቋ ቤተክርስቲያን ጾምን በሕግ ደንግጋ ቀኖና አውጥታ ጊዜ መድባ ወስና የምትጾም ቤተክርስቲያን፣ በዚህ በኩል እንኮራለን። ክብር ይመስገን እግዚአብሔር። ሁለተኛ ላይ ወናፍቅር ቢጸነ፣ ወንድማችንን ምን እናድርግ? ምን እናድርግ? እንውደድ። ቢጽ ማለት ምንድን ነው ብያለሁ? ጓደኛ። የኔ ምን ቢጤ፣ አንተም የኔ ቢጤ ነህ፣ ንጉሠ ነገሥቱም የኔ ቢጤ ናቸው፣ ጠቅላይ ሚኒስትሩም የኔ ቢጤ ናቸው። ሁላችን የኔ ቢጤዎች ነን። ምክንያቱም ሰጪ ማን ስለሆነ? እግዚአብሔር። በእግዚአብሔር ዘንድ ሁሉም የአሜሪካው ፕሬዚዳንት ራሳቸው የኔ ቢጤ ናቸው፣ ስለ ማርያም የሚሉ ናቸው። ኤለን መስክ ብትሉ በእግዚአብሔር የኔ ቢጤ ነው። ተቆንጥሮ ጣል ተደርጎለት እንጂ ከራሱ የሆነ ምንም ነገር የለም። እናንተ ዓይናችሁን ተመጽውታችሁ፣ ጆሮአችሁ ተመጽውታችሁ የኔ ቢጤዎች ናቸው። ዓይናችሁ ወሰ እኛ እኮ ዓይናችን በማኅፀን ሲተከል አልነገርንም። ካደግ ከተወለድን በኋላ ሲወስደው አላጉረመረምንም። የተከለውን መንቀል መብቱ ስለሆነ። እና በርቱ፣ ጠንክሩ። ስላገኘኋችሁ ደስ ብሎኛል። የሔዋንና የእመቤታችን ድንግልና አነጻጻሪ በጭንቅላታችሁ ራሳችሁ መድቡ። ወይ ወደ ሔዋን አስጠጉ፣ ወይ ወደ ድንግል ማርያም አስጠጉ። ፍጹም ሔዋን መሆን ይቻላል። ፍጹም ድንግል ማርያምን መሆን ግን አይቻልም። ሔዋን ግን መሆን ይቻላል። ሁላችሁ እዚህ ያለ ሔዋናውያን ናችሁ፣ እኛም አዳማውያን፣ አይዟችሁ፣ ተመሳሳይ ነው። ሁላችን በበለሱ ስር ነው ያለነው፣ በለሱን ቆርጠነዋል። ሁላችን ረክሰናል፣ ቆሽሸናል። ይክበር ይመስገን። የቆሸሹትን የሚያጥብ፣ የረከሱትን የሚቀድስ፣ የወደቁትን የሚያነሳ፣ የኃጢአተኞች ወዳጅ፣ መፍቀሬ ኃጥአን፣ የኃጢአተኞች ወዳጅ አምላካችን እግዚአብሔር ከእኛ ጋር ነው። እናንተ ደካሞች ሸክም የከበደ ወዴት ኑልኝ? ወደ እኔ ኑልኝ ይላችኋል። ኑለት ወደ እሱ፣ ወደ እቅፉ ግቡለት። ኃጢአታችሁ ይደመስስላችሁ፣ በደላችሁ ይቅርላችሁ። እሱ ኃጢአታችንን ይቅር ይለን ዘንድ እሱ ምን ይላል? የታመነ ነው። ይቅር ባይ ነው አምላካችን። ይክበር ይመስገን። እስኪ አንድ አጨብጭቡ አንድ ጊዜ። ድገሙ፣ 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 ድገሙ። በደንብ አድርጋችሁ ድገሙ። አንድ ጊዜ ድገሙ። አሁን አያችሁ፣ ከስራ የመጣ ሰው አለ፣ ከምን የመጣ ሰው አለ። ከእንቅልፉ እንዲነቃ ብዬ ነው ጭብጨባው። ለእግዚአብሔር ለእኔ ማለት እንደ ደወል ጭምር ነው። ደህና አደራችሁ። የሰማነውን ትምህርት በልቦናችን ያሳድርብን። ስላገኘኋችሁ ደስ ብሎኛል። በእውነት ትሁት ቀና መምህር አሏችሁ ቀሲስ ሳሙኤል። እኔ እውነቱን ለመናገር ትህትናቸውን ስቦ ያመጣኝ አንድ ቀን ብለው ስለነበረ ዛሬ ሌላ ቦታ ፕሮግራም ነበረ። ለሌላ ቀን አዛውሬ እቺ ብቻ ናት ክፍት ቀን ያለችው ቅዳሜ ብዬ ነው የመጣሁት። እንዲህ አይነት ቀና ካህን፣ አስተዋይ ካህን፣ አመዛዛኝ ካህን የሰጣችሁ ክብርና ምስጋና ይግባው። እንግዲህ አባታችንም መልአከ አርያም ዲበኩሉ ስማቸው፣ እሳቸው ጥንት እኔ እኛ ጥንት የነበሩትን የማላውቃቸው ትልልቆች ሰዎች እየጠቀሱ እያወራን ነበር በቀደም ዕለት። እንዲህ አይነት ምራቁን የዋጠ፣ አረፋ የከተተ፣ እድሜ ያስተማረው ሰው በጣም፣ በነገራችን ላይ ምዕመናን፣ ትዳርም ሆነ ሃይማኖት፣ ፖለቲካ አደጋ ላይ የሚወድቁት ወጣት ሲበዛባቸው፣ ወጣት ሹፌር ሳይሆን መኪና ገፊ ነው የሚሆነው ይባላል። አሁን ክፍለ ሀገር ድሮ ስትጓዙ ክፍለ ሀገር ሹፌሩ ምን አይነት ሰው ነው ደስ የሚላችሁ? ምራቅ የዋጠ፣ መጠጥ ያለ። የወጣት ከሆነ ወጣት ጀብደኛ ነው። ወጣት ተራራ ግፋ ቢባል አልገፋም አይልም፣ ሲያቅተው ያቆማል። ሽማግሌ ግን ግፋ ብትለው አቅም የለኝም አለ። ለምን ነው የምገፋው? ለምን ብሎ የሚጠይቅ ጭንቅላት፣ ፈላስፎቹ በግሪክ ብዙ የደከሙት እነ ሶቅራጥስ ለምን የሚል ጭንቅላት ለመፍጠር ነው ይባላል። ሰው ለምን ካላለ፣ እንደ ከብት ከተነዳ፣ እንደ እንስሳ ከተነዳ፣ የሀሳብ መስጫ ሳጥን ከሆነ የሚበላ የሚጠጣ ተንቀሳቃሽ ቁም ሳጥን በል፣ ልብስ የለበሰ ቁም ሳጥን ማለት ለምን ማለት አለበት። እና ለምን ለማለት ደግሞ ምራቃቸውን የዋጡ በእድሜያቸው ብዙ ነገር ያዩ አባቶች ሲኖሩ መልካም ነው እና ስላገኟችሁ ደስ ብሎኛል። ወደፊት ደግሞ ያችኛዋ ቤተክርስቲያን ተፈቅዳላችሁ ትልቅ ሰፍታችሁ ለዛሬ ዓመት ስመጣ የበለጠ ሰፍታችሁ በዝታችሁ አገኛችኋለሁ ብዬ ተስፋ አደርጋለሁ። አሁን በጣም ብዙ ናቸው። ይክበር ይመስገን እግዚአብሔር። በክርስቶስ ዘንድ ከ1 ሚሊዮን ሰውና ከአንድ ሰው ማን ይበልጣል? ከ1 ሚሊዮን ሰውና ከአንድ ሰው ማን ይበልጣል? ሀቁን ተናገር። አሁን የሆነ ነገር ሳይኖር አይቀርም ብላችሁ አንድ ሰው ያላችሁት ነገር ብልጦ አበሻ አቅጣጫውን አይቶ ስለሚጓዝ በጤናው አይደለም አንድ ሰው ያለው ብላችሁ ነው እንደሆነ። እሺ፣ ከ1 ሚሊዮን ከአንድ ሰው ማን አይመርጥም። ውጤቱ የቱ ነው ጥሩ? ስቴዲየም አንድ ሰው ቢገባና 60,000 ሰው ቢገባ ውጤቱ እኩል ነው አይደለም። በእግዚአብሔር ዘንድ ግን አንድ ሰው ሚሊየን ነው፣ ሚሊየን ሰው አንድ ሰው ነው። በዮሐንስ ወንጌል ምዕራፍ 4 ላይ ክርስቶስ ያስተማራት ሴት ታስታውሳላችሁ። እንስራ ጀርባዋ እንስራ በመሸከም የጎበጠ፣ ፊቷ በኑሮ ማዳት የተጠባበሰ፣ ማህበረሰብ በሐሜት በምላስ አጥንቷን የሰበራት፣ አምስት ባሎች ሙተውባት ስድስተኛው ደብቃ ያስቀመጠች፣ ማህበረሰቡ ያገለላት፣ ኑሮ የተጫናት፣ በጀርባዋ እንስራ በልቦኗ ጭንቀት ተሸክማ የመጣች ሴት ነበረች አይደል? ቁጭ ብሎ ክርስቶስ እንደ ብዙ ሺህ ሰው ነው ያስተማራት። ይገርማችሁ። ምክንያቱም በክርስቶስ አንድ ሰው ስንት ስለሆነ? ብዙ ስለሆነ። እኛ አንዳንድ ሰባኪዎች ይባላል ወሬ ስሰማ ሰው አነስ ሲል አይናቸው ካልሞላላቸው አያስተምሩም፣ ጥቅሱ ላይ አይመጣላቸውም ይባላል። Speaker ከሌለ ሞንታርቦ፣ አሁን አዲስ አበባ መንፈስ ቅዱስ ከሚያድርብን ሞንታርቦ ይኑር ብለን ወስነናል። ሰባኪያን ሞንታርቦ መኖሩ እንጂ የምናረጋግጠው እግዚአብሔር ከኛ ጋር መሆኑ አረጋግጠን አናውቅም። ስለዚህ ጮኸን አጯጩኸናችሁ እንደ ቆርቆር ተንኳኩተን እንመጣለን እና ቅድም እንደተናገርኩት በእግዚአብሔር ዘንድ አንድም ሰው ብዙ ነው፣ ብዙም ሰው አንድ ነው እና በእውነት ደስ ብሎኛል። ክብርና ምስጋና ይሁን ስላገኘኋቸው በስደት ሀገር ያከበረን በእውነት እነዚህን ሰዎች በጣም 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 አደንቃቸዋለሁ። አሜሪካውያን የተባረከ ሀገር፣ የተቀደሰ ሀገር። ይህ ዝሙቱ ወንጀል የምትሉት እኛም አቅም አንሶ ትተነው እንጂ ኃጢአት ብሎ ትተነዋል። ድህነቱ ለኃጢአት አላበቃም ብሎ ነው ወጥቶ የፖለቲካ ቀውስ ዘይት ሰማይ እየወጣ እንዴት አድርጎ ነው ኃጢአት? እኔ ባለፈው ስለ ግብረ ሰዶም አዲስ አበባ ብዙ ተናገር። አረ እንኳን ብሎ ከሚስቱ ጋር የሚተኛበት ጊዜ የት አለውና ህዝቡ ርቦት ለራሱ ጭንቀት። እኛም ክፋታችን ተንኮላችን ከነሱ ቢበስ እንጂ አያንስም። በእውነቱ እኔ የኃጢአትም የመጣባቸው የተለጠጠ መብት የተለጠጠ እንደው ይሄ መብላቱ መጠጣቱ በዝቶ የመጣ እንጂ በእውነት አትጥሏቸው፣ ውደዷቸው። በጣም የሚደነቅ ሀገር ነው። እኔ እጅግ እጅግ ከሀገሬ ቀጥዬ የምወደው አሜሪካ ነው። እኔ አሜሪካ አንድ ችግር ቢደርስባትና መዝመት አልችልም። ኢትዮጵያ አሁን ብር አዋጣበት ቢጠቅማቸው ባይጠቅመን ብር ልክላቸዋል ማለት ነው። ለአንድ ጥይት እኮ ቢገዛላቸው ልክ ለሀገሬ እንደሚያዋጣው ይሄ የተባረከ መተን እንደ ልብ ከየት መጣች ተብለን አሁን ስንሰበሰብ አሁን አፍሪካ ቢሆን እኮ ይህን ያህል አስቀዳሽ ካለ የዚህ እጥፍ ሰላ ያለ ይገርማል። በጣም ስቃይ ነው። በገዛ ምድራቸው ተሳቀው የሚኖሩ አፍሪካውያን እዚህ መጥተው በነፃነት ይኖራሉ። ምክንያቱም ሰፊ መሬትም ሰፊ ጭንቅላት ስላላቸው እና አገሪቱን አሜሪካን ይጠብቅልን፣ ያችኛዋን የእኛን እናት ይጠብቅልን፣ ኤርትራን ይጠብቅልን። ሁለቱ መሬቶች የቅድስና መሬቶች ናቸው፣ የበረከት መሬቶች ናቸው። ሹፌሮቻቸው አንዳንድ ጊዜ መኪናዎቹ ውብ ናቸው፣ ተሳፋሪዎቹ ጥሩዎች ናቸው። መኪናዎቹ ቤንዚን አላቸው፣ ጎማቸው ትክክል ነው። ሹፌሮቹ አልፎ አልፎ አልግባባ እያሉ በክላክስ ገብቷቸዋል።
መጋቢ ሐዲስ እሸቱ አለማየሁ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። በሰላም ደግሞ ለሀገራቸው በቅተው ከቤተሰቦቻቸው ጋር ተገናኝተው እንዲሁ ደግሞ በሚቀጥለው ጊዜ እንድናገኛቸው እግዚአብሔር ቅዱስ ፈቃድ ይሆንልን። እግዚአብሔር ብዙ አስተምሮናል። እግዚአብሔር በወደደው መጠን አስተምሮናል። እግዚአብሔር የተመሰገነ ይሁን። በሚቀጥለው